ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን የተወደዳችሁ፣ በፋና ሚዲያ ኮርፖሬሽን የተዘጋጀ ወደ እናንተ የሚደርሰው የዛሬ ሀሳብ ላይ ዝግጅታችን ተጀምሯል። ሀሳብ ላይ በተለያዩ የሀገር ውስጥና ዓለም አቀፍ የመገናኛ ብዙኃን ሰፊ ትኩረት፣ ሰፊ ሽፋን ያገኙ ርዕሰ ጉዳዮችን መራርጠን በጥልቀት የምንመለከትበት መድረካችን ነው። አብራችሁን ቆዩ።
This sense, we are all Ethiopians.
ገዢው የብልጽግና ፓርቲ ከቃል እስከ ባህል በሚል መሪ ሀሳብ ሁለተኛ ጉባኤውን ከጥር 23 እስከ 25 2017 ዓ.ም አካሂዷል። ለፓርቲውም ሆነ ለኢትዮጵያ በሚመጥን ከፍታ የተዘጋጀ ሲባል የተገለጸው ጉባኤ ሲጠናቀቅም ባለ 8 ነጥብ የአቋም መግለጫ አውጥቷል። ለመሆኑ መግለጫው ምን ምን ጉዳዮችን ይዟል ስንል የምንወያይበት ቀዳሚው ጉዳያችን ነው።
This sense, we are all Ethiopians.
በሁለተኛው ጉዳያችንም በዚሁ የብልጽግና ጉባኤ ላይ ቆይታ የምናደርግ ሲሆን ከ15 ሀገራት ተጋብዘው የመጡ እህት ፓርቲ ተወካዮች ያስተላለፏቸውን መልእክቶች እንቃኛለን። በተያያዘም በጉባኤው ማግስት በአዲስ አበባ ለመገናኛ ብዙኃን መግለጫ የሰጡት የሩሲያው ዩናይትድ ፓርቲ ተወካይ የኢትዮጵያና ሩሲያን ትስስር ለማጠናከር ሩሲያ ያላትን ቁርጠኝነት አሳውቀዋል። የሁለቱ ገዢ ፓርቲዎች ግንኙነት በሀገራቱና ሕዝቦች ትስስርና የወደፊት አቅጣጫ ላይ ምን የተለየ አበርክቶ ይዞ ሊመጣ ይችላል ስንል እንወያያለን።
This sense, we are all Ethiopians.
የአሜሪካው አዲሱ ተመራጭ ፕሬዚደንት ዶናልድ ትራምፕ በስልጣን ዘመናቸው የመጀመሪያ ሰሞን በሶማሊያ የአይኤስአይኤስ የሽብር ቡድን ላይ የአየር ጥቃት በመፈጸም የአሜሪካን የውጭ ጉዳይ ፖሊሲ አማድ ሽብርተኝነትን መዋጋት እንደሆነ ጥቆማ ሰጥተዋል። ይህ እርምጃ ስለወደፊቱ የኢትዮጵያና አሜሪካ ቀጠናዊ አጋርነት ምን ይጠቁመናል ስንል እንወያያለን። አብራችሁን ቆዩ።
This sense, we are all Ethiopians.
ተመልሰናል ተመልካዮቻችን። ዛሬ በሀሳብ ላይ እንደተለመደው አንኳር ጉዳዮችን መራርጠን ተገኝተናል። እንግዲህ ዛሬ ቀደም ሲል ወደ እናንተ ባደረስናቸው ጉዳዮች ላይ ውይይት የምናደርግ ይሆናል። እንግዲህ ለዚህም እንደወትሮ ባልደረቦቼ እስጢፋኖስ አበራ እና አንዋር አብራር እዚህ አብረውኝ ይገኛሉ። እናንተም ተመልካዮቻችን ውይይታችንን ከቴሌቪዥን አማራጭ በተጨማሪ በዩቲዩብ እና የፌስቡክ ገጾቻችን ልትከታተሉን ትችላላችሁ። ሀሳብ አስተያየቶቻችሁንም እንደዚህ በቀጥታ ልታደርሱን ትችላላችሁ። ፕሮግራሙን በመምራት እኔ ዘላለም ደምሴ አብሬያችሁ ቆይታ አደርጋለሁ። በድጋሚ አብራችሁን ቆዩ። ስጢፍ።
ወይ ዞላ፣ እንዴት ነህ?
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ወደ ቀዳሚ ጉዳያችን እንለፍ። እንግዲህ እንደምታስታውሱት ከሰሞኑ ከቃል እስከ ባህል በሚል መሪ መልእክት በመዲናችን አዲስ አበባ ገዢው የብልጽግና ፓርቲ ሁለተኛው ጉባኤ ማካሄዱ ይታወሳል። እንግዲህ በብዛት በቁጥር በዛ ያሉ ተሳታፊዎች የነበሩበት፣ ልዩ ልዩ ውሳኔዎችም የተላለፉበት ጉባኤ ሆኖ ነው የተጠናቀቀው። እንግዲህ በጉባኤው መጠናቀቂያ ላይ 8 ዋና ዋና ነጥቦችን ያካተተ መግለጫ፣ የአቋም መግለጫ አውጥቷል። ወደ አንተ ልምጣ እስቲ እስጢፎ፣ ምን ምን ጉዳዮችን ታዘብክ? ዋና ዋና የምትላቸው ከዚህ መግለጫ የወሰድካቸው ነጥቦች?
እንዳልከው በጣም ተከታታይ 3 ቀናት ነው ብልጽግና ሁለተኛ ጉባኤውን ያካሄደው። ጉባኤውም የተካሄደው ፓርቲው ሀሳቤን ትገልጽልኛለች፣ ህልሜንም ታሳይልኛለች ባላት አዲስ አበባ ውስጥ ነው። ለዛውም ደግሞ በአድዋ መታሰቢያ ማዕከል ውስጥ ነው። በጉባኤውንም ሲያጠቃልል ዶክተር አብይ አህመድንም አቶ ተመስገን ጥሩነህና አቶ አደም ፋርሃን በዋናና ምክትል ፕሬዚዳንት አድርጎ መርጧል። 45ቱን የማዕከላዊ ኮሚቴ የስራ አስፈጻሚ አባላት እንደዚሁም 225 የሚሆኑ የምክር ቤት አባላትና 15 የኢንስፔክሽንና የስነ ምግባር ኮሚሽን አባላትን መርጦ ነው እንግዲህ እንዳልከው ባለ 8 ነጥብ አቋም መግለጫ ያወጣው። በእነዚህ ፓርቲው ያወጣቸው የአቋም መግለጫዎች ያለፈውን 2 ዓመት ወይም ደግሞ 3 ዓመት ወደኋላ የገመገመና ወደፊት ደግሞ ፓርቲው የሚሰራቸው ስራዎች ምን እንደሆኑ ቃል የገባበት ወይም ደግሞ ለህዝብ ቃል የገባበት ነው። ስለዚህ ከዚህ በኋላ ፓርቲውና ህዝብ የሚኖረው ግንኙነት እነዚህ ፓርቲው በሚቀጥሉት 3 ዓመታት እሰራቸዋለሁ ብሎ ባላቸው ዋና ዋና ጉዳዮች ላይ ይሆናል ተብሎ መውሰድ ይቻላል። ፓርቲው ገምግሟል።
በዝግ ባደረገው ስብሰባ ያለፉት ዓመታት ምንድን ነበሩ ችግሮቻችን የሚሉትን ነገሮች፣ ከዛ ደግሞ ከጉባኤውም በፊት በቅድመ ጉባኤ በተለያዩ ደረጃዎች ውይይቶች እንደተደረጉ፣ ክርክሮች እንደተደረጉ፣ የተሰሩ ጠንካራ ስራዎች ምንድን ነበሩ፣ ፈተናዎቹ ደግሞ ምንድን ነበሩ የሚል ጉዳይ ላይ በሰፊው እንደተከራከረ ከጠቀሰ በኋላ ነው በሚቀጥሉት ዓመታት እሰራቸዋለሁ ብሎ ያስቀመጣቸውን ነገሮች ያመጣው ማለት ነው። አንደኛው በተለይ ከፓርቲው ጋር በተገናኘ ብዙ ሰዎች ጥያቄ ያነሱ ነበር፣ የአባላት ጥራት ጉዳይና ፓርቲው በሚቀጥሉት 3 ዓመታት የምዘናን መሰረት ያደረገ እና የአባላት ጥራትና ውጤታማነት ላይ ትኩረት አድርጌ በመስራት ውጤታማ ወይም ጠንካራ አባላት ያሉት ፓርቲ ለመሆን እሰራለሁ የሚል ነገር አምጥቷል። ይሄ እንግዲህ የፓርቲው አባላት ጥራትና በውጤትና በብቃት መመዘን በሀገር ላይ ገዢ ፓርቲ እንደመሆኑ መጠን በሀገር ላይ የሚኖረው ውጤት ትልቅ ነው ብሎ መውሰድ ይቻላል። ሁለተኛው ደግሞ እንግዲህ ፓርቲው ቃል የገባው ፓርቲው ውጤታማ ሀገረ መንግስት ለመገንባት ጠንካራ ተቋማት መገንባት አለባቸው ብሎ እንደሚያምን ይጠቁምና በሚቀጥሉት 3 ዓመታት ነፃ፣ ገለልተኛና ብቁ የሆኑ የዲሞክራሲ ተቋማት እንዲገነቡ እንደሚሰራ ጠቁሟል። ለሀገር አንድነትና ለሀገር ሉዓላዊነትና የግዛት አንድነት የሚተጉ ወይም ደግሞ ጋሻ የሚሆኑ አቅምም ብቃትም ቴክኖሎጂን የታጠቁ የደህንነት ተቋማትን እውን ለማድረግ እንደሚሰራም ጠቁሟል። የፍትህ ስርዓት ማዘመን፣ የዳኞች ነጻነትና ተጠያቂነት እያለም የሚቀጥላቸው ነገሮች አሉ። በኢኮኖሚውም ዘርፍ እንደዛው ምንድን ነው የማህበረሰብን ደህንነት ለማስጠበቅ የሚሄድባቸው በርካታ ስራዎች እንዳሉ ከትምህርት ከጤና ጋር በተገናኘ ይጠቁምና በተለይ ደግሞ ገዢ የሆነ ትርክት እንግዲህ ኢትዮጵያ ውስጥ በጣም ከፋፋይ የሆኑ ትርክቶች እንዳሉ በተደጋጋሚ ሲነሳ ይታያል። እነዚህ ነጣጣይ የሆኑ ትርክቶች ደግሞ ከብዙ ግጭቶቻችን ጀርባም እንዳሉ በተደጋጋሚ ሲጠቀስ ነበርና ፓርቲው በሚቀጥሉ 3 ዓመታት እሰራችኋለሁ ብሎ ቃል ከገባቸው ነገሮች መካከል አንደኛው ብሔራዊ የሆነ ገዢ ትርክት ለመፍጠር ሰፊ የህዝብ ውይይቶችን በተለያዩ መድረኮች አድርጋለሁ የሚል ነገር አንስቷል። ሌላው የሲቪል ሰርቪስ ሪፎርም ነው። እዚህ ጋር ነው ሰፊ ጊዜም ወስደን ማንሳት የሚኖርብን የህዝብም ጥያቄዎች እዚህ ጋር በብዛት ስላሉ ፓርቲው በግምገማው ወይም በቅድመ ፓርቲ ውይይቶቹ ላይ የኢትዮጵያን ህዝብ ለምሬትና ለእንግልት እንደዚሁም ለሮሮ የዳረጉ በርካታ የሲቪል ሰርቪስ ተቋማት መኖራቸውን ወይም ደግሞ ሲቪል ሰርቪሱ የኢትዮጵያ ሲቪል ሰርቪስ በእድሜው ልክ ያልዘመነ ህዝብን ደግሞ ለእንግልትና ለሮሮ የዳረገ መሆኑን ያምንና ይሄንን ለመቅረፍ ዜጎች የሚተማመኑበት የሲቪል ሰርቪስ ሪፎርም ለመስራት ቃል እንደሚገባ፣ ዜጎች የሚተማመኑበት የፍትህ ስርዓት እውን ለማድረግ እንደሚተጋም ገልጿል። በአገልግሎት አሰጣጥን ማሻሻል፣ ሌብነት፣ ብልሹ አሰራር እነዚህ የሚሉትን ነገሮች በስፋት እንደሚሄድባቸው ጠቁሟል። አሁን የኢትዮጵያ ሕዝብ በብዙ መልኩ ቅሬታዎችን ሲያነሳ እንመለከታለን። ለምሳሌ ከግብር ጋር በተገናኘ ግብር የምንከፍልበት ስርዓት ጋር ሊሆን ይችላል። የቀበሌ ዜጎች ሄደው አገልግሎት ፈልገው በሚሄዱበት ጊዜ የሚጠየቁት የእጅ መንሻ ሊሆን ይችላል። ሌሎች ነገሮች ብዙ ቅሬታዎችን ሲያቀርቡ እናያለን። ከታች እስከ ላይ ባለው የመንግስት የሲቪል ሰርቪስ አሰራር ውስጥ ፓርቲውም እንደገመገመው ህዝብን ለእንግልት የዳረጉ ለሮሮ የዳረጉ በርካታ አሰራሮች አሉ። እነዚህ ህዝብን ለሮሮ የዳረጉ አሰራሮች ደግሞ ዜጎች በሀገራቸው ተስፋ እንዳይኖራቸው፣ ዜጎች በመንግስት ላይ እምነት እንዳይኖራቸው፣ ዜጎች ሀገሬ ነው መንግስት ነው የሚለው ነገር በውስጣቸው እንዳይሰርጽ በማድረግ ወዳልተፈለገ አቅጣጫ ጭምር እንዲሄዱ፣ ተስፋ እንዲቆርጡ፣ ሌሎች አማራጮችን ማየት እንዲጀምሩም ሲያደርግ እናያለን። ስለዚህ ከዚህ በኋላ ይሄንን ለሪፎርም ለማድረግ ተግቶ እንደሚሰራ የፓርቲው አባላትም ቁርጠኛ መሆናቸውን ፓርቲው ገልጿል። ከዚህ በኋላ የኢትዮጵያ ሕዝብና የብልጽግና ፓርቲ እንግዲህ ሂሳብ ሲያወራርዱ ወይም ደግሞ ሲነጋገሩ ከሚያነሷቸው ጉዳዮች መካከል አንደኛው ይሄ ነው የሚሆነው ማለት ነው። ትልቅ commitment ነው ፓርቲው የገባው። ይሄንን ነገር ሪፎርም አድርጋለሁ ብሎ መነሳቱ ትልቅ commitment ነው። ካላሳካው ደግሞ በህዝብ ውስጥ የሚፈጥረው ቅሬታም ትልቅ ነው ብዬ አስባለሁ። ስለዚህ ከቀን ተቀን የትራፊክና የዜጎች ግንኙነት የመንገድ ላይ ግንኙነት ጀምሮ እስከ ከቀበሌ ጀምሮ በወረዳ፣ በክልል፣ በምናምን ደረጃ ያሉትን አሰራሮች በሙሉ መፈተሽና መቀየር ይጠበቅበታል። የዜጎች ጥያቄም ፓርቲውም እንደገመገመው ከሲቪል ሰርቪስ ሪፎርም ጋር የተገናኘ እንደመሆኑ መጠን እሱን መስራት ለፓርቲው የሞት የሽረት ጉዳይ ነው ብዬ ነው የማስበው። ስለዚህ በሁለተኛ ድርጅታዊ ጉባኤው ብዙ ነገሮቹ በስኬታማነት ማጠናቀቅ ችሏል ብዬ አስባለሁ። ቃልም የገባቸው በሚቀጥሉት 3 ዓመታት እሰራቸዋለሁ ብሎ ቃል የገባቸው ብዙ ነገሮች አሉ፣ በኢኮኖሚም በዲፕሎማሲም በምንም። ለእኔ ግን ትልቁና በደንብ ትኩረት አድርጎ ፓርቲው መስራት አለበት ብዬ የማስበው ይሄ በስድስተኛ ነጥብ ላይ ያስቀመጠውና የሲቪል ሰርቪስና የፍትህ ሪፎርም መስራት አለብኝ የሚለው ነገር ነው። ስለዚህ ፓርቲው እዚህ ላይ መስነፍ የለበትም። ፓርቲው አባላትም እዚህ ላይ ቁርጠኛ መሆን መቻል አለባቸው። ፓርቲው ይሄንን ሰራ ማለት ልክ ከዚህ በፊት በህዳሴ ግድብ፣ በባህር በር፣ በምናምን እያልን የፓርቲውን legacy ስናነሳ እንደነበረው ይሄኛው የሪፎርም ስራ ደግሞ በተለይ ሲቪል ሰርቪስና የፍትህ ተቋማት ሪፎርም ዜጎች ለአመታት ሲጠይቋቸው የነበሩ የመጡ የሄዱ ስርዓቶች ሁሉ ያላሳኩት እና ህዝብን ትላንትም ዛሬም ለቅሬታ ሲዳርግ የነበረ ችግር ስለሆነ ፓርቲው ይሄንን ሪፎርም successfully ወይም ውጤታማ አድርጎ መስራት ከቻለ በብዙ ርቀት ትልቅ legacy ይጥላል ብዬ አስባለሁ። ስለዚህ ይሄንን ዜጎችም ተከታትለው ፓርቲውን እንዲያስፈጽም መስራት አለባቸው ብዬ አስባለሁ።
በትክክል እንደውም በአቋም መግለጫው ላይ የተዳሰሱ ብዙ ነገሮች አሉ። ቅድም አንተ እንዳነሳው ያለፈውን የሄደባቸውን መንገዶች ስኬቶቹንም ውድቀቶቹንም ገምግሞ ነው እንግዲህ አቅጣጫዎችን እንደ አዲስ ያስቀምጠውና በዚህ መግለጫ ውስጥ እንግዲህ እኔ በጣም ጎልተው ከታዩኝ መንገዶች መካከል የመጀመሪያው የተቋማት ግንባታ ነው። ከዚህ በፊት በውይይቶቻችንም ስናነሳ እንደነበረው ፓርቲ ሊቀየር ይችላል፣ ነገር ግን ሀገር በተቋማት በጠንካራ ተቋማት ጸንታ ትቀጥላለች የሚል ነው። ሌላው ደግሞ ቴክኖሎጂ፣ እንደውም እንደ ምሳሌ ያነሱት በምርጫ ወቅትም የፓርቲው ሊቀመንበርና ምክትል ሊቀመንበራት በተመረጡበት ጊዜ በቴክኖሎጂ ነው እና ከዚህም በኋላ በሚኖረው አሁን ያልከውን የዚህ የሲቪል ሰርቪስና የፍትህ ተቋማት ላይ የሚነሱ ችግሮችን በተመለከተ ቴክኖሎጂን በቴክኖሎጂ አሰራርን ማዘመን ነው።
Sure፣ ቴክኖሎጂ ነው የተጠቀመው።
አንዋር ባለፈው ስታነሳው ነበር።
አንደኛው መፍትሄ ነው።
እንደውም እንደዚህ የፋይዳን እንኳን ብናነሳው ይሄ አንደኛው መንገድ ነው ብለን እናነሳለን እና ሌላው ደግሞ የጥራት ነው። የአባላትን ብቻ ሳይሆን civil servant ኦችን ሁሉ በተገቢው ቦታ ተገቢውን ሰው የማስቀመጥ፣ በስነ ምግባር የታነጹ ሰዎችን አገልግሎት አሰጣጡ ላይ ማስቀመጥ የሚለው አንድ አማድ ናቸውና እነዚህ ነገሮች አስተውያለሁ። አንዋር ቅድም እስጢፎም እንዳነሳው የዚህ ከሲቪል ሰርቪሱና ከፍትህ ተቋማት ጋር በተያያዘ ዜጎችን እያስመረሩ ያሉ፣ ዜጎችን ከመንግስት በተቃራኒ እንዲሰለፉ እንዲቆሙ የሚያደርጉ አሰራሮች አሉ። እነሱም ደግሞ ፓርቲውም እንዳለው በፓርቲው አመራርነት እንታገላቸዋለን ነው እና ፓርቲውን ብቻ ሳይሆን ደግሞ የተለያዩ stakeholder ባለ ድርሻ አካላት አሉ። እነሱም የድርሻቸውን መወጣት አለባቸው ይላል። ከነዚህ ባለ ድርሻ መካከል እንግዲህ እኛ የመገናኛ ብዙኃን አካላት አንደኞች ነንና እስኪ ከሪፎርም አንጻር ደግሞ የተነሱ ዋና ዋና የምትላቸውን ሀሳብ እናንሳ ነው።
I think እንደ ፓርቲ፣ እንደ ገዢ ፓርቲ ለኢትዮጵያ ሕዝብ ወይ ደግሞ ለሚመራው ሕዝብ የሚያቀርበው የፖለቲካ አገልግሎት በሪፎርም ምክንያት የዲፕሎማሲ፣ የኢኮኖሚና የጸጥታና ደህንነት ጉዳዮች እንደሆነ ይታወቃል። እሱ ላይ በጣም dwell አድርጓል። ቅድም እስጢፋኖስ በዝርዝር ስላነሳው እዛ ላይ አልመለስም። መጨረሻ ላይ የተነሳው ጉዳይ ግን ማሰሪያ ነው ብዬ አስባለሁ። አጠቃላይ ሲቪል ሰርቪስ፣ ደህንነት ምናምን የሚባሉ ጉዳዮች basic እንደሆኑ ስለሚታወቅ የውጭ ጉዳይ ፖሊሲ ይታወቃል። በተደጋጋሚ ለማየት ሞክረናል። ምን ላይ እንደሚያጠነጥን በተደጋጋሚ ለማሳየት እየሞከረ እንደሆነ ይታወቃል። Specifically የህዳሴ ግድብ ጉዳይና የባህር በር መውጫ ጉዳይ በጣም ትልቅ ጉዳይ እንደሆነ ይታወቃል። እሱ ላይ አሁንም እዛው stick እንዳደረገ ይታወቃል። ሁለተኛውና በጣም basic ሀገራዊ ጥቅሞቻችን national interest የሚባሉትን ጨምሮ ጠቅላላ እንዲሳካ የሚያስፈልግ ከሆነ ተቋም ግንባታ ከሌለ ዘላቂ እንዳልሆነ መተማመኑ define ማድረግ ወይ ደግሞ ብያኔ ሰጥቶ መውጣቱ በጣም በጣም መሰረታዊ ነው ብዬ አምናለሁ። እነዚህ ጉዳዮች ናቸው የሚታሰቡ ስራዎች በሙሉ ዘላቂ ሆነው እንዲሄዱ የሚያግዙት። ይኸውልህ በዚህ ጉዳይ ላይ በእነዚህ በተነሱት ጉዳዮች ላይ በሙሉ በተመሳሳይ አቋም፣ በተመሳሳይ ድምዳሜ፣ በሪፎርም መልክ የሚመጡ ስራዎች በሙሉ ለሀገር ዘላቂ መሆን ይችላሉ ተብሎ ይታመናል። አንደኛ። ሁለተኛ በኢትዮጵያ ውስጥ ቀደም ብለህ የጠቃቀስካቸው ሲቪል ሰርቪስን ጨምሮ የጸጥታና ደህንነት ጨምሮ የህግ ጨምሮ የተቋማት ሁሉንም ማለት ይቻላል እያወራን ያለነው ስለ ሪፎርም ነው ብዬ ነው ማምነው።
የቱ ጋ ነው ሪፎርም የተደረገው? እዚህ ሪፎርም ውስጥ ምን አልተሳካ፣ ምን ተሳካ? እነዚህ የሚታይበት ትልቅ መድረክ ነው ብዬ ስለማስብ ነው። እነዚህ ሁሉ ሲሰሩ፣ እነዚህ ሁሉ ሲከናወኑ አንደኛ ultimately ግቡ ትልቁ ስኬት ይሄድለታል ተብሎ የሚታሰበው የመጀመሪያው የመልካም አስተዳደር ችግሮች በአስተማማኝ ሁኔታ ለመፍታት የሚያግዙ ናቸው ብዬ አምናለሁ። ሁሉንም ተቋምም ስታስብ አጠቃላይ እንዴት ነው የዚህ ሀገር አገልግሎት ጥራት ይዞ የሚሄደው? እዚህ ሀገር ላይ ፍትህ የሚባለውን ጉዳይ እንዴት ነው ይዘን የምንሄደው? ተቋም ግንባታ በሚባለው እሳቤ ላይ እንዴት እየተራመደ ነው በሚለው እሳቤ ላይ I think መሰረታዊ የተለየ በጣም አዲስ ለውጥ እንዲመጣ ይፈለጋል። So እዚህ ላይ dwell ማድረጉ በጣም አሪፍ ነው ብዬ አስባለሁ። ሁለተኛ የተበላሸ፣ ያልተስተካከለ፣ ስርዓት የሌለው፣ ቀደም ብሎ እስጢፋኖስ እንዳነሳው ሌብነት ያለበት አሰራር ለአንድ ሀገር በጣም በጣም ፈታኝ ነው። ይኸውልህ ዜጋው በፍጹም ደህንነት በፍጹም ቀናኢነት ሁሉን ነገር እንዲደርሰው ያስፈልጋል። So ይህንን ለማድረግ እርግጥ ሆኖ ተነጋግሮ መውጣት በጣም በጣም basic ነው ብዬ አስባለሁ። በጣም ሌላኛው የመግለጫው foundational ነገር ያሳያል ብዬ የማስበው የመንግስታዊ መዋቅሩን ወይ ደግሞ state structure ኡን አንደኛ ተገማች፣ ሁለተኛ ነፃ፣ ሶስተኛ ገለልተኛና ዘላቂ ለማድረግ የወሰነ ይመስላል። ይሄን ማድረግ ጠቅላላ ሀገር state structure ኡን ስርዓት ይዞ ለማስኬድ በጣም ያግዛል ብዬ አስባለሁ። እዚህ ውስጥ ብዙ ብዙ ነገሮች አሉት በውስጡ። So እነዚህ ሶስቱ ነገሮች ናቸው። መንግስት ለዜጎች የሚሰጣቸው አገልግሎት ቀደም ብዬ ለማንሳት እንደሞከርኩት በጣም በጣም መሰረታዊ ነገር እንደሆኑ ይታወቃል። ነው እዚህ ሁሉ ነገሮች ስናነሳ እንደዚህ አይነት ለውጥ፣ እንደዚህ አይነት ውሳኔ፣ እንደዚህ አይነት ብያኔ ሲሰጥ በቀዳሚነት በጣም በበላይነት ቀጣይነት ያለው ማሻሻል ያስፈልጋል እያንዳንዱ ምዕራፍ ላይ። ይሄን በደንብ መታሰብና መታመን አለበት ብዬ አምናለሁ። የተመጣው መንገድ አለ፣ የሚካሄደው ደግሞ ርቀት አለ። እያንዳንዱ step ግን continuous የሆነ improvement ያስፈልጋል። በተከታታይ ጀምሮ መሀል ላይ ማቋረጥ የሚቻልበት ለውጥ አይመስለኝም። So ማረፍ አይቻልም። Continuously ነው ማደግና መለወጥ የሚኖርበት። እዚህ ሁሉ ነገሮች ውስጥ ገዢ ፓርቲ ነው ተሰብስቦ ወስኗል። ሀገር የሚመራ ፓርቲ ነው ተሰብስቦ የመጪ ዘመኑን ተናግሯል። So ሶስት ነገር እያሳየ ነው ብዬ ስለማስብ ነው። አንደኛ አጠቃላይ state ኡና ሀገሩን ሊመራ የሚፈልግበትን mindset ለመቀየር የቻለ ነው። Mindset በጣም መሰረታዊ ነው ብዬ አምናለሁ። ሁለተኛ በዘላቂነት መሳካት እንዲፈልግ serious ውሳኔ ወስኗል ብዬ አስባለሁ። እነዚህ ሁሉ ነገሮች በተከታታይ ለውጦች ውስጥ ካለፉ ደግሞ I think ብዙ ነገር መቀየር ይችላል ብዬ አስባለሁ። ይኸውልህ እነዚህ ተቋማት ሪፎርም ሲደረጉ እነዚህ ነገሮች እንደ ግብም ለወደፊትም እንዲሰራ ሲቀመጡ ሁልጊዜ ሶስት ነገር በጣም በጣም በመሰረታዊነት ይታሰባል። አንደኛውና ወሳኙ ከሁኔታ ጋር፣ ከዘመን ጋር፣ ከጊዜ ጋር መዋጀት ይጠበቅበታል ተብሎ ይታመናል። ራስን ከሁኔታ ጋር ማስማማት ያስፈልጋል። እዚህ ውስጥ በግብ፣ በራዕይ፣ በተልእኮ ተመሳሳይ ገጽ ላይ እንዲሆኑ ያስፈልጋል። እንደዛ ካልሆኑ ረጅም ርቀት መሄድ በጣም ፈታኝ ነው። ሁለተኛ አደረጃጀቱ በጣም basic ነው። ቅርጹን የምታስይዝበት ነገር በጣም መሰረታዊ ነገር ነው። ካልሆነ አደረጃጀቱ ቅርጹ ከግብህ ጋር ካልተጣጣመ ረጅም ርቀት መሄድ በጣም ፈታኝ ነው የሚሆነው። እዚህ ላይ በደንብ ያጤኑ ይመስለኛል ከመግለጫቸው የሚታየን። ሶስተኛው ለዜጎች የሚሰጡት አገልግሎት ቀደም ብዬ እንዳልኩት በጣም strictly ይሄ ሁሉ ሲደረግ ይኸውልህ physical ለውጥ ያስፈልጋል ተቋማት ላይ specifically። ሁለተኛ የሰው ኃይል ለውጥ በጣም ወሳኝ ነገር ነው። ሶስተኛ operational የአሰራር ለውጥ ያስፈልጋል። እነዚህ ሶስቱ ከሌሉ የሚፈለገውን ነገር achieve ማድረግ አይቻልም። እስከማውቀው እስከመጣንበት ጊዜ ሰው በመቀየር ሰው በመለዋወጥ ብቻ ነው ብዙ ለውጥ ለማምጣት ሲሞከር የነበረው። አሁን እሱ ብቻ አይመስለኝም። አሰራሩንም ማስተካከል፣ ቀደም ብለህ እንዳልከው አሰራሩን ማዘመን ያስፈልጋል። So አንደኛው pillar የሆነው አንደኛው ምሰሶ የሆነው ቴክኖሎጂ እዚህ ውስጥ ይገባል። ያኔ ለውጥ ይመጣል ተብሎ ይታሰባል። እነዚህ ሁሉ ነገሮች ሲጠቀለሉ ይኸውልህ በሁለት መሰረታዊ ጉዳዮች ላይ በጣም dwell አድርገዋል። ተቋምን ተማምነዋል፣ ማዳኛ መንገድ እንደሆነ አስበዋል። ሁለት national interest ደግሞ እርግጠኞች ናቸው። በሁለቱ መንገድ ከተሄደ የሚፈለገውን ነገር ማሳካት ይቻላል ብዬ አምናለሁ። እነዚህ ሁሉ ሲሳኩ ግን ይኸውልህ ሲቪል ሰርቪሱን በተቻለ መጠን፣ የፍትህ ተቋሙን በተቻለ መጠን የግብ አንድነት እንዲኖር ያስፈልጋል። የት ነው መዳረሻው?
አንድ ሲቪል ሰርቪስ የሚሰራ it's not about civil service፣ አጠቃላይ ተቋም ስትገነባ የት ነው መዳረሻው? መዳረሻውን የማያውቅ ማንም ሰው እንዲኖር አያስፈልግም። ሁለተኛ፣ ተቋማቱ የተዋቀሩበትን መንገድ መልሶ ማጤን አሁንም ያስፈልጋል። ሶስተኛ፣ ግልጽ የሆነ የፖሊሲ ስትራቴጂ እንዳላቸው ስለሚያስፈልግ እሱ ማስረጽ ያስፈልጋል። አራተኛው ብቁ የሰው ኃይል መምጣት አለበት። እነዚህ ሁሉ ነገሮች ብዙ ነገር ያስተካክላሉ ብዬ አምናለሁ። ተቋምም ገዢ ፓርቲም መንግስትም በዚህ መጠን ሲነጋገርና national ም ሀገርም ጉዳዮች international በሆኑ ጉዳዮች ላይ ሲነጋገር ሪፎርሙ በሁለት እግሩ እንዲዘልቅ በጣም push የሚደረገው በ activity ሁለት ነገር ስለሚያሰናክል ነው። አንደኛው በዜጎችና በመንግስት መካከል ያለውን ትምምን ይቀንሰዋል። እሱ መሰረታዊ የ state ትልቁ challenge ነው። እሱ ማስተካከል የሚቻለው በእንደዚህ አይነት ጠንካራ ግምገማ፣ ጠንካራ ንግግር ነው ብዬ አምናለሁ። ሁለተኛው በዜጋና በመንግስት መካከል ያለውን ማህበራዊ ውል ሊያፈርሰው ይችላል። እነሱን ለማጥበቅ በር ዘግተው እንደ ገዢ ፓርቲ 3 ቀን ፈጅተው ችግራቸውን ለይተው የሚቀጥለውን ዘመን ለመሄድ መሞከራቸው እንደ ሀገር ማንም ሰው የቢዝነስ ሰውም የፖለቲካ ሰውም የሲቪል ሰርቪስም ሰው እዚህ ውስጥ አባል እንኳን ባይሆን የሀገሪቱ ቀጣይ አቅጣጫ ወይ ደግሞ direction አስቀምጠው ነው የወጡት። ካሁን በኋላ ይህን ይዞ መከታተል ቀላል ነው ብዬ አምናለሁ።
ቅድም ያነሳው የት ነው መዳረሻው ስትል ያነሳው ጥያቄ ነበርና እንደኔ የጉባኤው spirit መንፈስ የነበረው እነዚህ ሁሉ ጉዳዮች ተደማምረው ዜጎች የሚኮሩባት ጥቅሞቿን የምታስጠብቅ ሀገር መፍጠር ነው። እንግዲህ ይህንን ደግሞ እውን ለማድረግ ከፓርቲው እንግዲህ መንግስቱን ከሚመራው ፓርቲ በተጨማሪ እኛ ዜጎችም የተለያዩ ተቋማትም ኃላፊነት እንዳለብን ይሰማናል። ከነዚህ ተቋማት መካከል እንግዲህ የሚዲያ ተቋማት ዋነኞቹ ናቸው ብለን እናምናለን። እንደ ፋና ሚዲያ ኮርፖሬሽን እንግዲህ የተለያዩ ፕሮግራሞችም አሉ። ዜጎች እየተመረሩ ያሉባቸውን ጉዳዮች በማንሳት ለዜጎች መልሶ የማድረስ ስራዎች ይጠበቁብናል። በተለይ ደግሞ ከመልካም አስተዳደር ከፍትህ ጋር የተያያዙ ጥያቄዎች I hope ፓርቲው ህዝብን አስተባብሮ እንግዲህ እንታገላለን ባላቸው ጉዳዮች ላይ ተግቶ እንደሚሰራ ተስፋ እናደርጋለን። ወደ ቀጣይ ጉዳያችን እንሻገር። ተመልካዮቻችን ሀሳብ ላይን ከእስጢፋኖስ አበራ፣ አንዋር አብራርና ዘላለም ደምሴ ጋር በፋና ሚዲያ ኮርፖሬሽን እየተከታተላችሁ ትገኛላችሁ። ከአፍታ ቆይታ በኋላ ስንመለስ ለዕለቱ በሁለተኝነት ወደ ያዝነው ጉዳያችን እንሸጋገራለን። አብራችሁን ቆዩ።